Hello ቤተሰብ፣ እንዴት አላችሁ? ባለፈው real account ላይ trade ማድረግ ይሻላል ወይስ funded prop firm ኦች ላይ trade ማድረግ ይቻላል የሚል የሰራሁት ቪዲዮ ነበር እና እዛ ላይ ጀማሪዎች real account ላይ trade ቢያደርጉ የተሻለ ነው የሚል ሀሳብ አቅርቤ ነበር። እና እሱ ላይ አይ ጀማሪዎችማ prop firm ላይ ነው trade ማድረግ ያለባቸው የሚል ሀሳብ ሰዎች እየሰጡኝ ነበር እና እዛ ላይ ተጨማሪ ሀሳብ ለመስጠት ያክል ነው። እንደኔ እምነት ሚዛናዊ ማንኛውም ነገር ላይ በተለይ trading ውስጥ ስንሆን ሚዛናዊ መሆን አለብን። Balanced የሆነ ነገር መሆን አለበት። Prop firm ላይ ብቻ የሚያደርጉና trade እያደረጉ ከጀመሩ ጀምሮ 2 ዓመት ሙሉ 5 ሳንቲም አግኝተው የማያውቁ ሰዎች አሉ። እነዚህ ሰዎች ለ trading የሚኖራቸው አመለካከት ምን ያክል እንደሚሆን አስቡት። ምን ያክል frustrating እንደሚሆን አስቡት። ምናልባት እናንተም ራሳችሁ ገንዘቡ ትንሽ ሊሆን ይችላል። በ35 ዶላርም በ50 ዶላርም በ100 ዶላርም እስካሁን ድረስ ስንት prop firm account ከፍታችሁ trade አድርጋችኋል? ስንት ብር invest አድርጋችኋል? ራሳችሁን ጠይቁ። እኔ በደንብ profitable መሆን ካልጀመረ prop firm ን መግዛት የለበትም። Just demo ላይ ነው በደንብ ምንም ብር ሳያወጣ practice ማድረግ አለበት። Technically ቢያንስ ብቁ እስኪሆን፣ ከዛ technically ብቻ ሳይሆን ደግሞ emotion መብቃት ስላለበት፣ መውደቅ መነሳት የግድ ስላለበት እኔ እዛ level ላይ ሲደርስ real ላይ ነው trade ማድረግ ያለበት ነው የምለው። ለምን? Example በተለይ ከ100 ዶላር እና ከዛ በላይ ብር ካለው፣ ከ100 በላይ ከሆነ ምናልባት real ላይ ላይታሰብ ይችላል። 100 ዶላር አለው እንበል እና አንድ 100 ዶላር ያለው ሰው real ላይ ቢገዛ ይሻላል ወይስ funded ቢገዛ ይሻላል? እስቲ እንየው። Funded ላይ ለምሳሌ በ100 ዶላር አንድ እንትን ላይ trade FundedNext ላይ ሄዶ የ15,000 ዶላር account መግዛት ይችላል። Okay፣ 15,000 ዶላር account ገዛ። እዚህ ጋር ደግሞ 100 ዶላር deposit አደረገ። ይሄኛው phase one ን ሲያልፍ 8% የ account ኡን ማሳደግ አለበት። Which means 15,000 ዶላር ነው account ኡ፣ ግን እነሱ maximum drawdown የሚሰጡት ስንት ነው? 1500 አይደል? 1500 ነው ብለን ማሰብ ያለብን። ሰውየው ያለው 1500 ዶላር ነው። Okay፣ 1500 ነው። ከዛ ከ1500 ላይ 1200 መስራት አለበት። Almost እጥፍ ማድረግ አለበት ማለት ነው። Almost አንዳንዶች ጋር ለዛም 10% ም ሊሆን ይችላል። እኩል ለምሳሌ FTMO ጋር ብንሄድ 10% ነው። Which means 15,000 ዶላር account ከሆነ፣ 1500 ከሆነ maximum drawdown ኣችን ማትረፍ ያለበት ስንት ነው? 1500 ነው። እዚህኛው ጋር ስንት በዛ ጊዜ ውስጥ ያተርፋል ማለት ነው? 100 ዶላር ያተረፈው ሰውዬ 100 ዶላር ላይ deposit አድርጎ trade የሚያደርገው 200 ማድረስ አለበት። Okay፣ ይሄኛው phase one ን አልፏል። ይሄኛው account 200 ሆኗል። ይሄኛው ምንም ብር አላገኘም። ይሄኛው ብዙ chance አለው። 200ን ሁሉ ማውጣት ይችላል። 100ውን ማውጣት ይችላል። 50ውን ማውጣት ይችላል። ሻይ መጠጣት ይችላል። ከዛ ላይ ቀንሶ ሌላ prop firm መግዛት ይችላል። ብዙ ነፃነት አለው። Phase two ላይ ተገባ። Phase two ላይ ይሄኛው ሰውዬ ምን ማድረግ አለበት? አሁን ቀጣይ 5%፣ ቀጣይ phase two ኣቸው ላይ ብዙዎቹ ላይ 5% ነው። 5% ማትረፍ አለበት። ስለዚህ ይሄኛው 5% እስኪያተርፍ ድረስ ይሄኛው ደግሞ 200 ዶላር ከሆነ 300 መድረስ አለበት ማለት ነው። So ይሄኛው ልክ 300 ሲደርስ ያኛው funded ይሆናል። 300 ነው ያለው ይሄኛው account ኡ ላይ፣ ያኛው ደግሞ fund account ኡን የገዛበት 100 ተመልሶለታል፣ funded ሆኗል። Okay፣ አሪፍ ነው። በዚህ phase መሄድ የሚችል ከሆነ ይሄኛው funded account የገዛ የተሻለ advantage አለው። ምክንያቱም account ኡ ላይ አሁን 1500 ዶላር አለ፣ 100 ተመልሶለታል። በጣም ምርጥ ነው ይሄኛው prop firm። ችግሩ እዚህ ጋር መድረስ ካልቻለ ግን፣ እዚህ ጋር በቀጥታ በአንድ የሚያሄድ ከሆነ ግን እጁ ላይ ምንም የለም። ለምሳሌ funded ከሆነ በኋላ ቀጣይ ወዲያውኑ ቀጥታ drawdown ከገባ፣ profit ላይ ገብቶ payout መጠየቅ የሚችልበት level ላይ ካልደረሰ እጁ ላይ ምንም ነገር የለም። ጀማሪ ከሆነ በጣም ከባድ ነው። ይሄኛው ግን already 300 ደርሷል አይደል? ስለዚህ እኔ ለምሳሌ ጀማሪ ከሆነ ምንድነው ማድረግ አለበት ብዬ የማስበው 100ን 200 ያደርሳል። 100ውን ያወጣል፣ ድጋሚ ከ100 ይጀምራል። ይሄንን ደጋግሞ ደጋግሞ ሰርቶ confidence ኡን build ያደርጋል። በዛ ላይ ደግሞ ፋይናንሱንም በደንብ build ያደርጋል። Or ከፈለገ account ኡን እዛው ላይ ማሳደግ ይችላል። እሱን እኔ ብዙ recommend አላደርግም። እያወጣን የተወሰነ ከምናተርፈው ትርፍ መጠቀም አለብን። መጠቀማችን አንደኛ ለ subconscious mind ኣችን ለራሳችንም ከዚህ ከ trading ገንዘብ እያገኘን ነው የሚለው እምነታችን እንዲጨምር ያደርጋል። እዛው ላይ 200 ላይ trade እያደረገ blow የሚያደርገው ከሆነ፣ ከዛ ከኪሱ አምጥቶ የሚጨምር ከሆነ በጣም tough ነው የሚሆነው። ማለት ለራሱም በ trading ላይ ያለውን እምነት አደጋ ላይ የሚጥል ነው። ያ ደግሞ ሲጎዳ፣ ከ trading ላይ ያለው እምነት ሲጎዳ trade አድርጎ successful የመሆን ህልሙ ከውስጡ እየደበዘዘ እየጠፋ ፍርሃትና ጭንቀት ብቻ እየወረሰው ነው የሚመጣው። አደገኛ ነው በጣም፣ ሙሉ ለሙሉ ከመንገድም ሊያስወጣን ይችላል። ስለዚህ ይሄኛው ሰውዬ ምን chance አለው? 150ም ሲያገባ 50 አውጥቶ ሻይ ሊጠጣበት ይችላል፣ ከረባት ሊገዛበት ይችላል፣ ካልሲ ሊገዛበት ይችላል። ከዛ በ100 ደግሞ trade፣ ለምሳሌ ሰሞኑን አንድ የገጠመንን ነገር ልንገራችሁ። ሰጠኝ ይባላል፣ አንድ እኛ ጋር ያለ ቤተሰባችን ነው።
100 ዶላር ለበዓል ማሳለፊያ ሰው የሰጠኝ አለ። እሷን prop firm ልገዛባት ነበር። Deposit አድርጌ አሁን እያስተዋወቅ ነው ያለውን equity የሚባል ላይ እሞክረዋለሁ፣ 30% ቦነስ ስለማገኝም እጀምራለሁ አለኝ። Okay፣ ሰኞ ዕለት ጀመር። ሰኞ ዕለት አሁኑ የባለፈው ሰኞ ማለት ነው፣ 220 ነው ምናምን ዶላር አተረፈ እና እዛ account ላይ 200 ምናምኑን 220ውን withdraw አደረገ። ከዛ ሄዶ የትምህርት ቤት ክፍያ ነበረበት፣ የቤት ኪራይ ነበረበት፣ ከፈለ። 100ውን account ኡ ላይ ተወ፣ በሱ ላይ trade ሲያደርግ ከረመ ማለት ነው። እሺ፣ this guy አሁን ቢያንስ subconscious mind ኡ ምን ያውቃል? ከ trade አድርጎ ገንዘብ አግኝተህ ታውቃለህ ብሎ ሲለው የሆነ ሰው ወይም ራሱ yes፣ ትላንትና እንደዚህ 100 ዶላር አድርጌ። ይህም ማድረግ መቻላችን ስለ ስራው ራሱ ያለንን አመለካከት ከፍ ያደርገዋል። Confidence ኣችንን ይጨምረዋል። ነገ ጀምረን የ trading ን ገንዘብ መቅመስም አለብን። እዚህኛ ጋር prop firm ላይ ያለው ሰውዬ እየተንከባለለ ከሁለተኛ phase እየተመጣ ወደ ዋናው፣ ከዛ ይሄኛው ድጋሚ አሁን ደግሞ ሌላ ይገዛል። It's very tough። ይሄኛው ግን ምን ማድረግ ይችላል? ፈንድ 200ን 300 አደረገ። አንዲት account ይገዛል ወይም ሁለት account ባለ 5,000 በ50 በ60 ዶላር የሚሸጡ account ኦችን ይገዛል። እነሱን ከጎን ቀስ እያደረገ trade ያደርጋል። Rush አያደርግም። እነሱን trade አድርጎ funded ሆኖ ገንዘብ ስለማግኘት አሁን ማሰብ የለበት። ቀስ አድርጎ እነሱን የፈጁትን ጊዜ ፈጅቶ እንትን ያደርጋል። እሱ ጋር እዚህ ጋር real ላይ trade እያደረገ ነው። Real ላይ trade እያደረገ ዛሬ 20 ዶላር ቢያገኝ ከፈለገ withdraw አድርጎ ሻይ ሊጠጣበት ይችላል። ይሄኛው real account ነው። እዛኛው ጋር ቀስ እያለ ያድጋል። Stress ስለማያደርጋቸው እነዛ ትንሽ ብር የገዛቸው prop firm ኦች phase one ን ያልፋሉ፣ phase two ን ያልፋሉ። እሱ እዚህ ጋር ነው ትኩረት። ከዛ እነዛ ላይ really account fund የሆነባቸው account ኦች ቁጥርና amount በዛ ሲል እዛ ላይ payout ኦች ሲያገኝ confidence ኡ እየጨመረ ይመጣል። Chunk down አድርገን ቀለል አድርገን ነው ካልያዝነው፣ ambitious ሆነን በአንዴ funded ለመሆን የ100,000 50,000 የምንሄድ ከሆነ በጣም ከባድ ነው። በጣም አስቸጋሪ ነው የሚሆነው። እምነታችንንም affect ያደርገዋል። ስራውንም በጣም ከባድ የማይቻል ነገር ነው፣ impossible ያደርገዋል። ስለዚህ ለእኔ advantage አሁንም የምመክረው ለአዲስ ሰው ምንድን ነው፣ በ real account ላይ ሲጀምር 100 ዶላር ላይ trade አድርጎ 200 ማድረግ ካልቻለ phase one ም ማለፍ አይችልም። እዚህ ጋር በቃ አይለፍ አይችልም። 200ን trade አድርጎ 300 ማድረግ ካልቻለ እንደገና የ funded ላይ trade ስናደርግ አንድ የሚፈጥርብን ስሜት አለ። ዛሬ 10,000 ዶላር አትርፌ ከሆነ በ100,000 ዶላር account trade እያደረኩኝ እና phase one ን አልፌ ቢሆን celebrate አደርጋለሁ። ግን somehow ውስጤ ምንድን ነው የሚለኝ? Real ብር ግን ያገኘሁት የለም። Phase one ን አልፌ ያለው phase two ላይ የ100,000 ዶላር account ነው፣ 3,000 ዶላር ሳተርፍ በጣም ደስ ይለኛል። ግን ምንም ያገኘሁት ነገር የለም የሚለው ስሜት አለ። ያ የሚፈጥርብኝ ጫና አለ። እዚህኛው ጋር ግን 5,000 ዶላር ላይ trade አድርጌ 500 ዶላር ሳገኝ withdraw አድርጊያት የሆነ ነገር ከፍልበታለሁ። በጣም ደስ ይለኛል። Motivate ያደርገኛል። Real ስለሆነ ያ ብር really disciplined ሆኜ trade አደርገዋለሁ። ይሄ ማለት prop firm አያስፈልግም እያልኩ አይደለም። በጣም አስፈላጊ ነው። እንዳልኳችሁ ሚዛናዊ ነው መሆን ያለበት አመለካከታችን። ያ 100 ዶላር ላይ ተነስተን 1 ሚሊዮን ስለማስገባት ካሰብን ተራራ ሊመስልብን ይችላል። ግን በዚህ መንገድ እያለማመድን ካፒታላችንን እያሰፋን diversify እያደረግን ስለመሄድ ነው ማሰብ ያለብን። የሆነ ሰዓት ላይ በደንብ በ real account trade ያደረኩትን ትርፍ ምንድን ነው ላደርግበት የማስበው፣ ልክ ሎተሪ እየቆረጠ ወይም እድል የሆነ እንትን እንደሚሞክር ሰው prop firm እገዛለሁ። የ50,000 እገዛለሁኝ። ቀስ አድርጌው trade አደርጋለሁኝ። ዋና ብዙ account እዚህ ጋር ስላለኝ ቀስ ብዬ trade አደርገዋለሁ፣ pass አደርጋለሁ፣ phase two ን አልፋለሁ፣ funded ሆናለሁ፣ payout አወጣለሁ። ያኛው 50 ሺህ ላይ፣ 100 ሺህ ላይ፣ 25 ሺህ ላይ trade ስናደርግ አንድ risk ሳደርግ 250 risk አድርጌ 750 መሄድ እችላለሁ። ወይም 1 to 3 ከሄደ 1 to 2 500፣ nice፣ በጣም አሪፍ ነው። ከዛ እሱ ላይ የሚቀናነሰው ነገሮች ተቀናንሰው ጥሩ ነገር እናገኛለን። እሱን የሚያስፈልገን የግድ የሚሆንበት level አለ። በጣም ትልልቅ በቃ skill ኤን ካመጣሁት እኔ 100 ዶላርን ወደ 200 በቀላሉ የምቀይር ሰው ከሆንኩኝ 100 ዶላር ጋር መጨማለቅ አልፈልግም። እዚህኛው ጋር ብገባ እመርጣለሁ። የተሻለ ከጥረቴ፣ ከ strategy፣ ከ setup ኤ፣ ከ analysis ኤ 100 ዶላር ብቻ ለምን አገኛለሁ፣ የበለጠ አገኛለሁ ብዬ ወደ prop firm መምጣታችን የግድ የሚሆንበት time አለ። ምንም ጥያቄ የለውም። ግድ ነው። Prop firm ላይ የምናገኘው advantage ጥያቄ የለውም። ግን ጀማሪ ስንሆን በዚህ በኩል ማግኘታችን mind ኣችንም ላይ balance እያደረገ እያለማመደን success ን እያጣጣምን መሄዳችን በጣም ወሳኝ ነው። ይሄን ነው ያለኝ አመለካከት። ሌላው ጀማሪ ከሆንን rule ኡ ብዙ ነው። Prop firm ላይ ስንመጣ rule ኡ በጣም ብዙ ነው። ቻሌንጁ ብዙ ነው። Maximum ለምሳሌ News time ላይ 2 ደቂቃ በፊት መግባት፣ 2 ደቂቃ በኋላ መውጣት፣ funded ሆነውም ገንዘባቸውን real payout ጋር ማድረስ ከባድ ሊሆን ይችላል። Funded ሆኖ ወይም ደግሞ funded ከሆነ በኋላ የሚሰጡን trading account ላይ spread ኡ አታውቁትም፣ ወይም ደግሞ ኮሚሽኑ፣ slippage ኡ፣ እነዚህ ነገሮች ላይ እንደ broker ኦቹ አይደለም። Broker ኦች በጣም competent የሆነ አሪፍ trader broker ጋር ከሄድን በጣም tight የሆነ spread፣ ትንሽ ኮሚሽን የምንከፍልበት ሁኔታ ላይ ሆነን trade ማድረግና ገንዘብ መስራት ቀላል ነው። Spread ኡ ሰፊ ሆኖ funded በሆንም ከባድ እኮ ነው trade አድርጎ ገንዘብ መስራት። ስለዚህ እንደ ጀማሪ ውስብስቡን ቀለል ለማድረግ በዚህ መንገድ ነው መለማመድ ያለበት። አሁንም ቢሆን ግን ጀማሪ የሚሆን ምን risk ኡን trade ላይ deposit አድርጎ የሚያስቀምጠውን funded ም prop firm የሚገዛበትን ብር በጣም mindful መሆን ያለበት፣ መጠኑን በጣም ዝቅ አድርጎ ነው በደንብ ብቃቱ እስኪጨምር ድረስ። 100,000 ዶላር account ላይ ሊኖር ይችላል። 2000 እና 1500 ዶላር ላይ ነው trade ማድረግ ያለበት። 10,000 እና 20,000 ዶላሮች ሊኖሩ ይችላል። Deposit ማድረግ ትችል ይሆናል። ገና ጀማሪ ከሆንክ 100 እና 200፣ 300 ዶላር ላይ ነው practice ማድረግ ያለበት። Practicing stage እዚህ ላይ እንትን የምንልበት አይደለም። ግን ተማሪ ሆነን ምን ላለን ሰዎች ቅድም እንዳልኳችሁ ስጢፍ ያልኳችሁ ሰጠ የሚባል ልጅ ለቤት ኪራይና የትምህርት ቤት ከፍሎለታል 200 ዶላር። አሪፍ ነው፣ ደስ ይላል አይደል? ስለዚህ prop firm ጀማሪ ስንሆን ከ prop firm ይልቅ live account ላይ trade ብናደርግ አሪፍ ነው። ከ100 ዶላር በታች ከሆነ trade ማድረግ ከባድ ሊሆን ይችላል። በ0.01 በታች የለም እንትን lot size፣ ስለዚህ ከባድ ሊሆንብን ይችላል። ያም ሆኖ ግን እኔ recommend የማደርገው 100 ዶላር እና ከዛ በላይ ካለው ሰው live account ላይ trade ቢያደርግ ነው የሚል ነው ያለኝ ሀሳብ። Thank you.